በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቤላ ሕፃን ለእሙ ኢትፍርሂ እም ነበልባለ እሳት። ሕፃኑ ሕፃን ስንል ትልቅ አይደለም። የ3 ዓመት ሕፃን ገና በቅጡ አፉን ፈታ የማይባል፣ ገና በቅጡ ሮጦ ጠገበ የማይባል፣ ከእናቱ እጅ ተለይቶ የፈለገውን ጉዞ መጓዝ ይችላል የማይባል የ3 ዓመት ሕፃን እናቱን ወላጅ እናቱን በጥበብ ያሳደገችውን፣ በሃይማኖት ያሳደገችውን፣ በእግዚአብሔር ቤት ያሳደገችውን እናቱን በመከራው ሰዓት፣ በፈተናው ሰዓት፣ በዋይታ ሰዓት፣ ሁሉም መደበቂያ ባጣበት ሰዓት ጣዖት አምላኪዎች መምለኪያነ ጣዖታት በጣዖት አምልኮ ሰክረው የሚሰሩትን አጥተው የሚያደርጉት ጠፍቶባቸው ሰዎች ሲሆኑ አራዊትን ሆነው ያደረባቸው ሰይጣን ወይም ያደሩባቸው አጋንንት እያከነፏቸው እየጋለቧቸው ንጹሕ ደም በሚያፈሱበት ሰዓት፣ ክርስቲያኖች እንደ በግ በሚታረዱበት ሰዓት፣ ክርስቲያኖች በየቦታው በሚታደኑበት ሰዓት ዕጣ ፈንታውም ለቅድስት ኢየሉጣ ደረሰና ክርስቶስን ካጂ፣ እኛ ያቆምነውን ጣዖት አምልኪ፣ እኛ ላቆምነው ጣዖት ስገጂ፣ ኢየሱስ ክርስቶስ የምትይውን አምላክሽን ካጂ የሚል ነበረ የተነገራት። እሷም ፍጽምት ክርስቲያን ስለሆነች እግዚአብሔርን የምትፈራ፣ እግዚአብሔርን የምታመልክ፣ እንደ እግዚአብሔር ፈቃድ የምትመላለስ፣ ዓለሙና ፍላጎቱ ያልገዛት፣ ሰማያዊውን ሀብት ለመውረስ የምትጓጓም ስለነበረች አንተ ላቆምከው ጣዖት አልሰግድም፣ እኔ የምሰግደው የማመልከው ኢየሱስ ክርስቶስን ነው። ለእኔ ሲል ከሰማየ ሰማያት የወረደውን፣ ከቅድስተ ቅዱሳን ከድንግል ማርያም የተወለደውን፣ የኔን መከራ የተቀበለውን፣ በሞቱ ሞቴን የደመሰሰውን፣ በሞቱ የኔን ሞት ያጠፋውን እሱን አምላኬን አመሰግነዋለሁ፣ አመልከዋለሁ። ሌላ አምላክ ፈጽሞ ሊኖረኝም አይችልም፣ አድርግም። እኔን አይደለም ሕፃኑ ልጅ ያለና እሱን ጠይቀው ነበር ያለችው። የ3 ዓመቱን ሕፃን ጠይቀው ነው ያለችው። በሰዓቱ ሕፃኑ ከእሷ ጋር አልነበረም፣ ወደኋላ ነበረ። ጥሩት ተባለ። ሕፃኑ ተጠራ፣ በንጉሱ ፊት ቆመ። ሕፃኑ ብሩህ ነበር ገጹ፣ ፊቱ የሚያበራ በፈገግታ የተመላ መንፈስ ቅዱስ ያደረበት ጸጋውን የተጎናጸፈ ነበረ። አንተ ብሩህ ገጽ፣ ብሩህ ገጽ ያለ ሕፃን ብሎ በሚያባብል በሚያታልል በሚሸነግል ቃል ንጉሱ ጠራው ሕፃኑን። እውነት ነው፣ የእኔ ፊት ብሩህ ነው፣ ያንተ ፊት ግን ጨለማ ነው። እውነት ነው፣ እኔ በሚታየኝ ተስፋ ሕይወቴ ሁሉ ብርሃን ነው። አንተ ግን ተስፋ ቢስ ስለሆንክ፣ ርካሽ ስለሆንክ፣ የምታመልከውንም ስለማታውቅ፣ የምታመልከው ጣዖት ስለሆነ አንተ ወደ ሐዘን እኔ ወደ ደስታ እሄዳለሁ ብሎ ስብከቱን ነው የጀመረ ሕፃኑ። ልብ አድርጉ።
የ3 ዓመት ሕፃን በንጉሱ ፊት ቆሞ፣ በመኳንንቱ ፊት ቆሞ፣ በእግዚአብሔር ፊት ቆሞ የሚታየው እግዚአብሔር እንጂ የንጉሱ ግርማ የንጉሱ ምንነት ለዚያ ሕፃን ምንም አልነበረም። የንጉሱን ግርማ የገፈፈው ምኑ ነበረ? ጣዖት አምላኪ መሆኑ፣ ነፍሰ ገዳይ መሆኑ፣ እግዚአብሔርን የማያውቅ መሆኑ፣ ከእግዚአብሔር የራቀ መሆኑ፣ የአጋንንት ማደሪያ በመሆኑ ግርማው ተገፎ ነበረ። ግርማ ያለው የሚመስል እሱን ለመሰሉና በሱ መንገድ ለሚሄዱ እንጂ ለእግዚአብሔር ሰዎች የማስፈራት ግርማ አልነበረውም። የማስደንገጥ ግርማ አልነበረውም። ምንም በወታደሮች ቢከበብ፣ ምንም በፊቱ ጋሻ ጋግሬዎች ቢኖሩ፣ ሰይፍን የሚመዙ በሰይፍ የሚቀሉ፣ ጦርን የሚሰብቁ በጦር የሚወጉ፣ ቀስትን የያዙ በቀስት የሚነድፉ፣ እሳት አቀጣጥለው ወደ እሳቱ ወደ እቶኑ ክርስቲያኖችን ሁሉ የሚጥሉ ቢኖሩም እነዚህን ሁሉ የእግዚአብሔር ልጆች ጨርሶ ሊፈሯቸው አልቻሉም። ከዚያ በላይ የሚያስፈራ በባህሪው ግርማው የሚገፈትር ፈታሂ በጽድቅ ኮናኒ በርትዕ እውነተኛው እግዚአብሔር በእውነት የሚመለከው አለና የሚታያቸውም እግዚአብሔር እንጂ የሰይጣን ማደሪያ ስላልሆነ ከነዚያ ውስጥ አንዱ ሕፃኑ ቅዱስ ቂርቆስ የንጉሱን ሐዘንተኛነት፣ የንጉሱን ውድቀት፣ የንጉሱን ተራ ሰውነት ሲነግረው ንጉሱ ተናደደ። ልብ አድርጉ። በማን? በአንድ ሕፃን፣ በትንሽ ብላቴና ራሱን እንኳን የማይገምት ከዚህ ሕፃን ጋር እኔ ምን አነጋገረኝ፣ ክብሬስ ይገልጠዋል ወይ ማለት ይችል ነበር። ግን ሰው ሰይጣን ካደረበት ትንሽ አይል ትልቅ አይል፣ የሚጣላውን አያውቅ፣ የሚገለውን አያውቅ፣ የሚያሳድደውን አያውቅ፣ የሚገፈትረውን አያውቅ፣ በቃ የሚያጉረመርምበትን አያውቅ። ከትንሹ ትንሹ ነው የሚገኝ ሰው ታውቃላችሁ። ትልቅ ሆኖ ማለፍ ሲችል ከትንሹ ትንሽ ይሆንና በትንሽ ይዋረዳል። ከሕፃኑ ሕፃን ይሆንና በሕፃናት ይዋረዳል። እንደ ትልቅ ሰው ትልቅ ሆኖ ሕፃናቱን መክሮ፣ ሕፃናቱን ዘክሮ፣ ሕፃናቱን አስተምሮ፣ ሕፃናቱን ገስጾ፣ ተሳስተው ከሆነ ከስህተታቸው መልሶ አርሞ መልካምና ጤናማ ሕፃናት እንዲሆኑ በማድረግ ፋንታ እንደነሱ ሲያብድ እንደነሱ ሲወነብድ የሕፃናት መንፈስ ተጠናቶት ቅድም እንዳሉት ነፋስ ሲያወዛውዘው ትንሽ ይሆንና የትንሽነት ጠባይ ይገጥመዋል። ይህም ንጉሥ ትልቅ ሲሆን ትንሽ የሆነ ስራ በመምረጡ፣ ትንሽ የሆነ ግብር በመምረጡ፣ እራሱ ላቆመው ጣዖት በመስገዱና ጣዖት በማምለኩ በቅዱስ ቂርቆስ ላይ እጅግ የተናቀ የተዋረደ ስለነበረ ሰፊና ረጅም ትምህርት አስተማረው ይላል። በብዙ ነገሮችም ለማባበል ሞከረ። በፍጹም ሕፃኑ የዋዛ አልነበረም። የልጅ አዋቂ ይባል የለ፣ የልጅ አዋቂዎች አሉ። ለዚህም ነው ቅዱስ መጽሐፍም ከጠቢባኑ፣ ከማይምራኑ፣ ከአዋቂዎቹ፣ ከፈላስፎቹ፣ ከጠበብቶቹ የሰወረውን ለሕፃናት ሲገልጥ እናያለን። ዳዊትም አስቀድሞ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ከመ ትንስቶ ለጸላኢ ወለገፋይ፣ ከሕፃናት አንደበት ምስጋናን ለራስህ አዘጋጀህ። ከሕፃናት አንደበት ገና ምግብ እንኳን መመገብ ከማይችሉ፣ የእናቶቻቸውን ጡቶች ከሚመገቡ፣ ከምንም ከምን ከሌሉ ሕፃናት፣ የዚህን ዓለም ምንነት ከማያውቁ፣ ክፉ ደግ ይለያሉ ከማይባሉ ሕፃናት ምስጋናን ለራሱ እግዚአብሔር እንዳዘጋጀ እንደሚያዘጋጅ ወደፊትም ዳዊትም ነግሮን ነበረ። ከመ ትንስቶ ለጸላኢ ወለገፋይ፣ ገፋይ ይለዋል ሰይጣንን፣ ቂመኛ ስለሆነ፣ በቀለኛ ስለሆነ፣ ለእግዚአብሔር ስለማይመች፣ የእግዚአብሔርን ሰዎች ስለሚያሳድድ፣ የእግዚአብሔርን ሰዎች ከእግዚአብሔር ስለሚለይ፣ ይህ ከእግዚአብሔር የሚለየው እግዚአብሔር እንዳይመሰገን በቅናት የሰከረው ርኩስ መንፈስ እንዲያፍር፣ እንዲዋረድ፣ እንዲገሰጽ ጠቢባኑን ምሁራኑን አዋቂነን ባዮችን ይሰውርባቸውና ምንም ከማያውቁ ሕፃናት ምስጋናን እግዚአብሔር ለራሱ ያዘጋጃል። ካዘጋጃቸው ሕፃናትም አንዱ ቅዱስ ቂርቆስ ነበረ። ቅዱሳት መጻሕፍትም እንደሚነግሩን ሊቃውንቱም በስብሐተ እግዚአብሔራቸው ሁልጊዜም እግዚአብሔርን ሲያመሰግኑበት አዳሩንም ቀኑንም በነበረው ኢትፍሪ እም፣ እናቴ ሆይ አትፍሪ፣ የልጅ አጽናኝ ደስ አይልም? ያውም ሕፃን ገና የፍርሃት መንፈስ ያልተለየው የማይለየው፣ እናቴ ሆይ አትፍሪ። ከምን? ከሚነደው ነበልባል፣ ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ የእሳቱ ፍላቱ የእቶኑ ድምፅ እጅግ አስፈሪ አስደንጋጭ ነበረ። የሰማይ ነጎድጓድ ሲያንጎዳጉድ፣ ሰማይ በመባረቅት ሲታረሱ፣ ብልጭታው ከወዲያ ወዲህ ሰማይ የተሰነጠቀ ሲመስል እንዴት ነው? ሰአሊ ለነ ቅድስት አይደለም የምንል 10 ጊዜ አይደል እንዴ? ቅድስት ሆይ ለምኝልን ነው የምንል እኮ፣ ትንሹም ትልቁም ሊቁም አዋቂውም ደቀ መዝሙሩም ሰአሊ ለነ ቅድስት። አንድ ምስኪን እንደው ድንገት እንደዚሁ መባረቅቱም ምኑም አንጎዳጉደውበት ሰአሊ ለነ ቅድስት ሲባል ሰምቷልና ሰአሊ ለነ ቅድስት ማለት ለሱ በደንብ አልገባውምና 36 አለ ይባላል። ይመሳሰላል አይደል? አዎ፣ 36 36 ቁጥር ምንም የሚያመጣው እዚህ ጋር አያድንም፣ ምንም የሚያመጣው የለም። ቁጥር ነው እሱ። ሰአሊ ለነ ቅድስት። የእቶኑም ድምፅ እንደዚህ የሚያስፈራ፣ የሚናገሩትን የሚያጠፋ፣ የማያውቁትን የሚያዘባርቅ፣ ብዙዎችንም ወደኋላ የገፈተረ የጣለ ነው። ያንን እየሰማ ስለነበረ እናቱም በስነ ምግባር ታስተምረው እንጂ በስነ ምግባር ታሳድገው እንጂ ከልጇ ጋር ደግሞ ወደዚያ መጣል፣ በተለይም የልጇ የእናት ሆድ እናት ናትና ልጇ ይቀጣ ሲባል አላስፈላጊ በሆኑ ቅጣቶች ሕፃን በዚህ አይነት ቅጣት ይቀጣል ማለት አይደለም። መታሰብ በሌለበት ቅጣት ሲቀጣ የልጇ ፍቅርም ሲያስጨንቃት ሲያስጠብባት አይቶ አትፍሪ፣ ከዚህ ከሚነደው ነበልባልም ከሞትም አትፍሪ፣ ከሞትም እግዚአብሔር ያድነናል፣ ሁለተኛም አንሞትም፣ ሰማያዊው ክብሩን እንወርሳለን፣ የዘላለም መንግስቱን እንወርሳለን። ስለዚህ አትፍሪ እያለ እናቱን እያጽናና እናቱን እየመራ ወደ ተዘጋጀለት ስቃይ ቦታ ሲገባ እግዚአብሔር ወዳጆቹን አሳልፎ ስለማይሰጥ እኛን ይጠብቁ ዘንድ ከመረጣቸው ካሰማራቸው ከቅዱሳን መላእክት አንዱ በሆነው በቅዱስ ገብርኤል እሳቱን አጥፍቶ ወደ ውሃነት ተለውጦ ከራስ ጸጉራቸው እስከ እግር ጥፍራቸው ምንም ምን እንዳይነካቸው በማድረግ ገቢረ ታምራቱን ድንቅ ስራውን የሰራበት ዕለት ስለሆነ ይህንን ዕለት ነውና እግዚአብሔርን የምናመሰግንበት። እንኳን ደስ አላችሁ፣ ደስ ይበለን። እስቲ የሕፃን መካሪ የሕፃን አስተማሪ አያችሁት? ደስ አይልም? ወላጆች ጥያቄ ልጠይቃችሁ። የቂርቆስ የቂርቆስ ይሄ ጥያቄ አይቀርም እስካለን ድረስ ከዚያ ወጥተን ልንሄድ አንችልም። የእናንተ ሕፃናት የወለዳችኋቸው የምትንከባከቧቸው በፍቅር የምታዩዋቸው የምትሳሱላቸው ወዴት ነው እጆቻችሁን እየጎተቱ እንሂድ የሚሏችሁ? ወደ እግዚአብሔር ቤት ለአምልኮት ለስግደት ወዴት ነው እጃችሁን የሚጎትቷችሁ? ምጽዋት ስጡ፣ የተቸገረ እርዱ። ከቂርቆስ ጋር የሚያመሳስለው ነገር የሚያመሳስላቸው ነገር አላቸው የላቸውም? ጥያቄ ነው። ከባድ ነው አይደለም መልሱ? አዎ። ማንም ሰው ኑሮውን ይመስላል። ማንም ሰው አካባቢውን ይመስላል። ይልቁንም ሕፃናት አሳዳጊዎቻቸውን ይመስላል። ከወላጆች ያላዩትን ከየትም አያመጡትም። ወላጆች ሲያደርጉ ያላዩትን ማድረግ አይችሉም። ብዙ ሕፃናት አሉ በዘመናችን ሌሊት ቀስቅሰው ወደ እግዚአብሔር ቤት እንሂድ የሚሉ፣ ዛሬ ማስቀደስ አለብን፣ ዛሬ ከዚያ ተገኝተን መዘመር አለብን የሚሉ ብዙ ሕፃናት አሉ። በሚገርም መልኩ በአንጻሩ ደግሞ ተነስ እንሂድ ሲባል ፈጽሞ አትንኪኝ፣ አላውቅሽም፣ አላውቅህም ብሎ በልቅሶ በዋይታ አይደለም እሱ እሷ ልትሄድ ወላጆቻቸውንም የሚያስቀሩ አሉ። በአንጻሩም እየጎተቱ ወደየመዝናኛዎች ወደየምግብ ቤቶች እቤት የሚሰራው ምግብ አልበቃንም ብለው ወይም አልተመቸንም ብለው የገበያ ምግብ አምሯቸው የሚጎትቱ አሉ። መቼም የገበያ ምግብ ለመንገደኛው ለኃላፊው እንደ ስንቅ ስንቅ ይዞ መሄድ ስለማይቻል እንጂ ቤት እያለ ከቤት ወጥቶ እንደው በሕፃን ተጎትቶ ዕዳ መግባትም ራሱን የቻለ ነውር ይመስለኛል። ቤት ያፈራውን በልቶ፣ ቤት ያፈራውን ተመግቦ፣ ቤት ያፈራውን ለብሶ፣ ቤት ያፈራውን ሆኖ ከዚያ በላይ እንደምንም ወላጅ በምንም ተቸግሮም ተቀድሞም አስተምሮ እውቀትን፣ ምግባርን፣ ሃይማኖትን አውርሶ የነገዋን ሀገር ሀገራችንን የሚገነባ በሃይማኖቱ የሚጸና በምግባር የታነጸ ትውልድ መተካት እጅግ ደስ ይላል። ዛሬ ዛሬ ግን ወላጆች እንደ አንድ ስራ የሚወስዱት ዛሬ ልጆችን ወደ መዝናኛ ወስዳቸዋለሁ ሆኗል። ወደ እግዚአብሔር ቤት ወስዳቸዋለሁ፣ የእግዚአብሔርን ቃል አስተምራቸዋለሁ፣ በእግዚአብሔር ቃል እንዲያድጉ በጥበብ በእውቀት እንዲያድጉ ኃላፊነቴን እወስዳለሁ ከሚሉት ይልቅ ከዚህ መቀራረቢያው በዛና የውጭ ዓለም ያንን በማየት እንደነዚያ ለማድረግ አላስፈላጊ ባህልን የሚያጠፋ ወግን የሚያጠፋ ኢትዮጵያዊ ማንነትን ጨርሶ የሚያርቅ የሚገፍ ስርዓት እየተከተሉ ያሉ ብዙ ወላጆች አሉ። በዚህ መንገድ የሄዳችሁ ወላጆች ካላችሁ ከቅድስት ኢየሉጣ ተማሩ። ቅድስት ኢየሉጣ በስርዓት ሃይማኖቱን ባታስተምረው ምግባርን ባታስተምረው ኑሮ የ3 ዓመት ሕፃን በምንም መልኩ እሷን አይዞሽ በርቺ ብሎ የእግዚአብሔር መንግሥት ወራሽ እንድትሆን ባልጋበዛትም ነበር። ይልቁንም እያለቀሰ ለምን ወደ እሳት እንሄዳለን? ወደ ሜዳው እንሂድ፣ ለምን የሚሉንን አናደርግም? ወርቅ እንስጣችሁ፣ ብር እንስጣችሁ፣ እንሹማችሁ፣ እንሸልማችሁ እያሉ ነው፣ ማባበያ እየሰጡ ነው። ምን ሆንሽ እናቴ ብሎ እናቱንም ከመልካም ተጋድሏ በለያት ነበረ። ግን በስነ ስርዓቱ ስላሳደገችው በንጹህ ሰሌዳው ላይ ስለቀረጸችለት የእግዚአብሔርን ቃል እግዚአብሔርን ስላመነ ማንም ማን ላይነቀንቀው እስከ መጨረሻው ድረስ ጸንቶ ሊኖር እነሆ መንፈስ ቅዱስ አድሮበታልና ከሱ አልፎ እናቱን ቅድስት ኢየሉጣን አበረታ። ለብዙ ሕፃናት ምሳሌ ሆነ። ለብዙ ክርስቲያኖች አብነት ሆነ። ፍርሃታቸውን አስወግዶ ከዚህ ሕፃንማ እንዴት እናንሳለን? ይህ ሕፃን ከሚያገኘው ክብርማ እንዴት እንለያለን? በማለት የክብሩ ወራሾች እንደሆኑ ገድሉ ይነግረናል፣ ታሪኩ ይነግረናል። እኔ ክርስቶስ ነኝ እያለ በዚህ አንደበቱ በሚያምር አንደበቱ እኔ የኢየሱስ ክርስቶስ ባሪያ ነኝ፣ የጣዖት ባሪያም አይደለሁም፣ ለጣዖትም አልሰግድም፣ ለጣዖትም አልንበረከክም፣ ጉልበት ሁሉ ሊሰግድለት የሚገባው ኢየሱስ ክርስቶስ ነው እያለ በአንድነቱ በሦስትነቱ የሚመለከውን እግዚአብሔርን አምልኮና አመስግኖ በመልካም ምሳሌነት እነሆ የእግዚአብሔርን መንግሥት ወራሽ ሆኗል ከእናቱ ጋር። የመንግስት ወራሾች ያድርገን እግዚአብሔር። ሕፃናቱም ተማሩ። ብዙ ሕፃናት አሁን አሁን ድሮ ድሮ በዚህ በውጭ ዓለማት በስደት የሄዱ ሕፃናት በጣም ችግር ነበረባቸው። ወላጆችም የአገሩ ባህል አልገባቸው ብሎ እንጀራ ፍለጋ ነበርና የሄዱት፣ ግማሾቹም እውቀት ፍለጋ ነበርና የሄዱት።
እውቀት ፈላጊዎችም እውቀት ሲፈልጉ፣ እንጀራ ፈላጊዎችም እንጀራ ሲፈልጉ፣ ደግሞ ቤተሰብ መመስረት አይቀርምና ቤተሰብ መስረው ልጆችን ሲወልዱ እንደ አካባቢው እንደ ጠባዩ ማሳደግ ሲጀምሩ ልጆቻቸው ወደ አውሬነት ነው የተለወጡት። ከምግባር የራቁ፣ ሃይማኖት የሌላቸው፣ ነጋም ጠባም እንብላ፣ እንጠጣ፣ እንጫወት፣ እንዝፈን፣ የሕፃናት መጫወቻ ለሕፃናት የተፈቀደውን ብቻ እንሂድ የሚሉ ሲሆኑባቸው በኋላ እውነተኛዋ እናት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሁሉም እናት የድሃውም፣ የሀብታሙም፣ የምሁሩም፣ የኢምሁሩም፣ የባለስልጣኑም፣ የተገዢውም ሁሉንም በክብር የምትቀበል እንደ ጠባዩ እያባበለች እያስተማረች ክፉ ጠባዩን አርቃ መልካም ጠባይ እንዲኖረው እየሳበች በፍቅሯ የምታስተምር እናት ቅድስት ቤተ ክርስቲያን በመላ አውሮፓ ቅድም እንደተነገረው በሰሜን አሜሪካ ካሪቢያን ደሴቶች ሳይቀር በየትኛውም ጽንፍ እስከ ጽንፍ በአረብ ምድር ሳይቀር ቤተ ክርስቲያን ስትተከል ሕፃናቱ እጅግ በሚያኮራ መልኩ አይታችኋል። እንደው ጊዜ አይታችሁ የለ? ባለፈው ወደ 200 ሕፃናት ወላጆቻቸውን ጋር አብረው መጥተዋል። እዚህ ቤተ ክርስቲያን ላይ መጥተው ዘምረዋል። አይታችኋል አይደለም? የዛሬ ወር ልክ ነው። የዛሬ ወር መቼም አይረሳም። ይሄ እነዚህ ሕፃናት እንዴት ነበር የሚዘምሩት? በሚገርም መልኩ እዚህ ያለው ተማሪ መማር ተስኖት መከራ ሲያይ እዚህ ያለው ዘመናዊውን በጎን እየተማረ መንፈሳዊውን በጎን እየተማረ እስከ መሪጌትነት ደርሷል። ዛሬ የዓመት ክብረ በዓል ያወቁ ስቡህ ብለው የሚቆሙ መሪጌታ ለምኔ መምህር ለምን የሚሉ ልጆች ሰሜን አሜሪካ ላይ ተፈጥረዋል። ዲያቆኑን ተውት። አንድ ዲያቆን አንድ ቄስ እንዳልቀደሰ ሁሉ ዲያቆን ጠፍቶ ማለት ነው። ዛሬ ቤተ መቅደስ ሁሉ በብዙ ዲያቆናት ተመልቷል፣ በብዙ ካህናት ተመልቷል። ምክንያት ወላጆች ልጆቻቸውን በስርዓቱ ስላስተማሩ ጠዋትም ማታም ወደ ቅድስት ቤተ ክርስቲያን እያያዙ ስለገሰገሱ ቅዳሜም እሁድ ዝግ በሆነበት ሰዓት መምህራን ጠንክረው እንዲያስተምሩ ወላጆች ራሳቸውን በኮሚቴነት እያደራጁ በወላጅ ኮሚቴነት ልጆቻቸውን ተንከባክበው ሕጉን ጠብቀው ስላስተማሩ ልጆች ዛሬ በሃይማኖታቸው ተጠያቂዎች ሆነዋል። በእንግሊዘኛው ቋንቋ ሲያስተምሩ ሲዘምሩ፣ በአማርኛ ሲዘምሩ ሲያስተምሩ፣ በልዩ ልዩ ቋንቋዎች እጅግ የሚያኮራ ነው። እንደገና ሀገራችን ላይ እንደው ሰንበት ትምህርት ቤቱማ ባይኖር ምን እንደምንመስል አላውቅም። ስለዚህ ጠንከር እንበል። የሕፃናት ገና ከመጀመሪያው ሕይወታቸው ክፉን ባላወቁበት ጊዜ እውነትን፣ እውቀትን፣ ሃይማኖትን፣ ምግባርን እስከተማሩ ድረስ ማንም ማን ካላማቸው የሚያናውጻቸው ፈጽሞ አይኖርም። ቤተ ክርስቲያን ደግሞ ዛሬም በሯ ክፍት ነው። በክረምት ጊዜ ክረምት እዚያ አምጥታችሁ ልጆቻችሁን ብታስተምሩ፣ ለምሳሌ እንደ ባህር ዳር ሀገረ ስብከት ወላጆቹ ጠንካራ ወላጆች ያሉበት እነ ሊቀ ሊቃውንት ስምዐኮነ እነ መምህር ማይበል ሌሎችም መምህራን ሁነው ሕፃናት ማሳደጊያው ላይ ሚካኤል ፊት ለፊት በብዙ የሚቆጠሩ ሕፃናት ባዳሪነት ሳይቀር ክረምቱን እያስተማርን ነው ያለን። ባዳሪነት ሳይቀር ትናንትና እየጎበኘን ነበረ። ውዳሴ ማርያም ሲደግሙልን ነበረ። የ5 ዓመት ሕፃናት ከ5 ዓመት በታች የሆኑት በአንድ ላይ ይማራሉ። በሚጣፍጠው አንደበታቸው አአትብ ገጼ ብለው በስመ አብ ብለው አቡነ ዘበሰማያት ሲጸልዩ መስማት በጣም ደስ ይላል። ከ5 ዓመት በላይ የሆኑት ደግሞ ፈቀደ እግዚእ ብለው ውዳሴ ማርያም ሰኞ የጨረሱ ማክሰኞ፣ ረቡዕ ምናምን የደረሱ እስከ ሐሙስ ድረስ አግኝተናል። እንግዲህ በአጭር ጊዜ ውስጥ ምክንያቱም የሕፃናት አንደበት ርቱዕ ነው፣ ቶሎ የመያዝ አቅም አለው፣ ብቃት አለው። የሕፃናት አእምሮ ንጹሕ ነው፣ ያልተበረዘ ነው። ስለዚህ ዛሬም ሕፃናቱ ላይ ትኩረት እንስጥ። ቂርቆስ በ3 ዓመቱ ቅዱስ ቂርቆስ እግዚአብሔርን እናምልክ አትፍሪ ያለበት ምክንያት ወላጅ እናቱ በስነ ስርዓት እግዚአብሔርን ስላስተማረችው፣ ከእግዚአብሔር ጋር ስላስተዋወቀችው፣ በጥበበ እግዚአብሔር ስላሳደገችው፣ በፈሪሃ እግዚአብሔር ስላሳደገችው እሷንም አጠናክሯታል፣ መርቷታል፣ ደፋር እንድትሆን ጋብዟታል። በልጇ ተመርታ ቅድስናን አግኝታለች። ቅድስት ተብላለች። እሱም ቅዱስ ተብሏል።
ስለዚህ ወላጆች ቅዱሳን ትሆኑ ዘንድ ልጆቻችሁ ጋራ በሙሉ ወደ እግዚአብሔር ቅረቡ፣ ልጆቻችሁንም አቅርቡ። ሰሚዎች ብቻ እንሁን፣ የሰማነውን እንጠቀምበት። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ከዚህ በተረፈ በሃይማኖት እንጽና። ፈተናዎች ዛሬም አሉ፣ ነገም ይኖራል። ፈተናዎች የሚከብዱን ፈተና የለም ብለን ስናስብና በግዴለሽነት ራሳችንን ስንጥል ነው። ስለዚህ ክርስቲያንና ወታደር ደግሞ አንድ ነው። ወታደር በውትድርናው ጠላት አለ የለም አይልም። ሁልጊዜ ጥንቁቅ ሆኖ በጥንቃቄ ስራውን ይሰራል፣ ያከናውናል። ክርስቲያኖችም ደግሞ ኦርቶዶክሳውያን ውጊያችን ከሰዎች ጋር ሳይሆን ከመናፍስት ጋር ነውና እንደተነገረን ከረቂቃኑ ጋር ለዚያውም በዓይን ከማናያቸው በእጅ ከማንዳስሳቸው ጋራ ማደሪያ እየፈለጉ ስለሆነ ሁልጊዜም የሚዋጉን በጸሎት መትጋት፣ በጾም በስግደት ራስን ማዘጋጀት፣ ፍቅርን ሰላምን ገንዘብ ማድረግ፣ ርኅራኄን ገንዘብ ማድረግ፣ ሕፃናቱን ቀደም ብዬ እንደተናገርኩት በምግባር ማሳደግ። አሁን ኢትዮጵያ ውስጥ የተቸገርነው ምግባር ያለው ትውልድ እየጠፋ በመሄዱ ነው። ምግባር ያለው ትውልድ፣ ልብ አድርጉ። ምግባር ያለው ትውልድ ተካፍሎ ይበላል፣ ተካፍሎ ይለብሳል፣ ሲደክመው ያግዛል፣ ያሳርፋል፣ ምን ልርዳ ይላል እንጂ ያለውን አይቀማውም። ቅድም ተነግሯል። ያለውን አይቀማውም፣ ያለውን አይወስድበትም፣ በግፍም አይደባደብም። በግፍም መግደል አይደለም ዝንቡን እሺ አይልም ያለ ፈቃዱ አበው እንደሚሉት። ስለዚህ ምግባሩ ጠፍቷል። አሁን አሁን ወጣቱ ጥሩ ነው ተመልሷል። ወጣቱ ደግሞ የወጣቱ የዛሬ መመለስ ነገ ወጣቱ ትዳር ይዞ ልጆችን ሲተካ መልካም ጠባይ ያላቸው በጎ ምግባር ያላቸው ልጆች ይተኩና አገራችንም ወደ ቀደመ ማንነቷ ሰላሟን ፍቅሯን የምታውጅበት ጊዜ ይደርሳል። ይህን ጊዜ እግዚአብሔር በቸርነቱ ጎብኝቶ በቃ ብሎ ለሁሉም ኢትዮጵያዊ ለሁሉም ለወገን በሙሉ ከዳር እስከ ዳር መጨካከናችንን አስወግዶ ርኅራኄውን አሳድሮ ሰጥቶ በፍቅር የምንኖርበትን ነገር እግዚአብሔር እንዲረዳን አጥብቀን እንጸልይ። ቤተ ክርስቲያናችንን እንጠብቅ። ለቤተ ክርስቲያናችን ቋሚ ጠበቃዎች እንሁን። በሃይማኖት እንጽና። ሁሉም እንደው እንደደረሰ ነጣቂያችን አይሁን። ግዴላችሁም። ባበነፍሶቻችሁ ጠይቁ፣ ተማሩ፣ ወደ ቤተ ክርስቲያን ገስግሱ። ዘመናውያኑ አራስ ነብር ሁነው የሌለ ስም እየሰጡን የሌለ ግብር እየቀጸሉልን የራሳቸውን አባላት ለማብዛት ብዙና ብዙ ሲሉ እንሰማቸዋለን። አልፎ ተርፎ ከድፍረታቸውን ብዛት የተነሳ እኛ የምናንጻቸውን አብያተ ክርስቲያናት የእኛ እናቶች ረሃባቸውን ረሃብ አድርገው ከልጆቻቸውም ይቅርብን ይሄ የእግዚአብሔር ነው ብለው ሰጥተው የሚታነጹትን አብያተ ክርስቲያናት ነገ የኛ ይሆናሉ ሲሉ መስማት ቀልድና ፌዝ እየሆነ መጥቷል። ስለዚህ ማንነታችንን በፍቅራችን፣ በጽናታችን፣ በእምነታችን ልንገልጽላቸው ይገባናል። ከቂርቆስና ከቅድስት ኢየሉጣ እምነትን ገንዘብ እናድርግ፣ እንደነሱ አማኞች እንሁን። ጽናትን ገንዘብ እናድርግ። እስከ መጨረሻው አቅታ ድረስ ለምንም ለምን ላንንበረከክ በሃይማኖታችን ሆነን የክብር አክሊልን ለመቀዳጀት እንጽና። መጎተት የሚባለውን ነገር ከኛ ራቅ እንበለው። ያ እስከሆነ ድረስ እነሆ የእግዚአብሔር ልጆች እንሆናለን፣ የእግዚአብሔር ልጆችም ነን። እስከ መጨረሻው ድረስ የተበተኑትን የምንሰበስብ የወጡትም መልሰው ወደ ቤታቸው እንዲገቡ የምንጋብዝ እንጂ እነሱ ወደሚሄዱበት ወደ ገቡበት በረት ሂዶ መቀላቀል ተገቢ አይደለም። እግዚአብሔር ይመስገን ቅድም አይተናል። በልዩ ልዩ ዝማሬ ሲዘምሩልን ልጆቻችን ሳይቀሩ ይሄ ነው የሚያኮራው። አንድ ወቅት ላይ የራስ እንዲህ አይነት መዝሙር እያለን እንዲህ አይነት እግዚአብሔርን ማመስገኛ ልዩ ልዩ መሳሪያዎች እያሉን ከበሮው፣ ጸናጽሉ፣ መሰንቆው፣ በገናው ሌላ ዘመናዊ መሳሪያ ፍለጋ ብዙ ኮብልሎ ነበር። ሌላ ዘመናዊ ዝማሬ ወደዚህ ቤተ ክርስቲያን ለማስገባት ብዙ ጥረት ተደርጎ ነበር። ወደዚህ ስል እዚህ ጋር ያለሁበት አይደለም፣ ጠቅላላ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን እግዚአብሔር ፈቀደና ልጆቻችን ወደ ማንነታቸው ተመልሰው ቤተ ክርስቲያናችንም ሊቃውንቷን መድባ ዛሬ ዛሬ እንደውም እንደ ባህር ዳር ክብረ በዓል ላይ ሲዘመር ሰምቼው አላውቅም። አሁን የዘመኑ መዝሙር አለ በየታክሲ እንደው በየልዩ ማህበራዊ ኑሮ ላይ ካልሆነ በስተቀር አሁን ቤተ ክርስቲያን ላይ በአባቶች እግር ልጆች ተተክተው እንደ አባቶቻችን ሲዘምሩ እየሰማን ነው። ይሄ ነው የሰው ወርቅ አያደምቅ የራስ ነው። ሁልጊዜ የራስ መዳብ ያደምቃል ከሰው ወርቅ። ስለዚህ የራሳችንን እንጠቀምበት። በእኛ መዝሙር አማርኛ ሆኖ በእኛው በያሬዳዊ ቅኝት የተቃኘ በያሬዳዊ ምልክት የተዘመረው የኛው ስለሆነ የቋንቋ ለውጥ ነው። በግዕዙ፣ በአማርኛው፣ በልዩ ልዩ ቋንቋዎቻችን ኢትዮጵያዊ ቋንቋ ብዙ ቋንቋዎች አሉንና በዚያ መዘመሩ ደግሞ ተገቢም ነው። እግዚአብሔርን ሁሉም በሚሰማው ማመስገኑ ግን የኛ ባልሆነ ዜማ፣ የኛ ባልሆነ መሳሪያ፣ የኛ ባልሆነ እንቅስቃሴ ውስጥ መግባቱ የራስን ማጣት ነውና ወደ ነፍሳችን መመለሳችን እግዚአብሔርን ያስመሰግናል። እግዚአብሔር የተመሰገነ ይሁን። በዓሉን የበረከት በዓል ያድርግልን። እግዚአብሔር እንደ ዛሬ ሁሉ ለሚመጣው ያድርሰን።